ታጥበን፣ ካህኑም ነገርኳችሁ አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲህ ረጭቶ እንደ ጲላጦስ ይገባል ማለት ነው። እንዴ፣ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያንን ነው። ለምንድን ይህን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን፣ በእኛ የኛው ናት actually ጥንት ቤተክርስቲያን። ይህ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። "You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar" ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው፣ ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው። እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቱ። አሁንም በቀይ ያሰመርኩበትን "But the washing of hands is a symbol that you ought to be pure from all sinful and unlawful deeds" ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹሕ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹሕ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? "For since the hands are a symbol of action" እጅ የምግባር የተግባር የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዛ የምግባር ምሳሌ የሆነውን እጅ በማጠብ it is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል፣ Did you not